አብ ለወልድ ምኑ ነው Prophet?
አሁን ደግሞ ከእንጀራ ወደ መንፈሳዊ ነገር ውስጥ ወሰድከኝ።
አይሻልም?
አብ አባት ነው፣ ወልድ ልጁ ነው።
ወልድ ልጅ ነው። የአብ ልጅ።
አብ አባት፣ ወልድ ልጅ።
እሺ፣ በአብና በወልድ መካከል ያለው አንድነት ምን አይነት አንድነት ነው?
አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው። ያው
በምን በምን አንድ ናቸው?
አብ አባት ነው። እንግዲህ ወልድ ደግሞ ወልድ ሶፊ ግባ እንጂ ምን ነው፣ ምን ሆነ ነው የምታዳምጠኝ? ዝም
ወልድ ልጅ ነው። ልክ ነው ብለሻል እኮ ቅድም። ወልድ ልጅ ነው።
አዎ እኮ ሊያደነጋግረኝ ስለሚፈልግ ልደት
እንዳትደናገሪ። ወልድ ልጅ ነው፣ መንፈስ ቅዱስ ደግሞ ሰራጺ ነው ነው እንደዛ ለማለት ነው የፈለግሽው አንቺ።
አንድነትና ሶስትነታቸውን አስረጅኝ እስኪ።
እ እ እ
አንድነታቸውና ሶስትነታቸውን አስረጅኝ እስኪ።
አንድነታቸውን፣ አንድነት አብ፣ ወልድ፣ መንፈስ ቅዱስ፣ አብም already ያው አንድ አካል ናቸው እኮ፣ አንድ አካል ናቸው። በአንድ
አንድ አካል ናቸው። Okay።
አንድ አካል ናቸው። አይለያዩም።
ነው። Okay፣ አንድ አካል፣ እሺ።
አንድ አካል ናቸው፣ አይለያዩም።
አንድ አካል ናቸው ስትል ያው በመለኮት ለማለት ብላ ነው እኮ።
በመለኮት አዎ።
አንድ መለኮት አካል ነው ያለው።
አይ ያው በሶስትነት አንድ መለኮት እያለች ነው እኮ፣ እንደዛ ነው እኮ የምትለው።
አይ ሶፊ እያወራሁ ነው ከእሷ ጋር።
እሺ።
አንድ አካል ናቸው። Okay፣ እሺ። ሌላ አሳሽ?
ሌላ ምን?
በቃ።
መንፈስ ስለምን፣ ስለ አብ ስለ ወልድ ነው የምታወራኝ የምጠይቀኝ? አሁንም?
አንድነትና ሶስትነታቸውን ስጠይቅሽ አንድ አካል ናቸው አልሽኝ። እሺ፣ ሌላም እንድጨምሪበት ነበር።
አብ፣ ወልድ፣ መንፈስ ቅዱስ። አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ደግሞ አጽናኝ ነው።
አዎ፣ አይ አሁን
እነዚህ ደግሞ አንድ አካል ናቸው። እ?
አንድ አካል ናቸው።
አንድ አካል አይደሉም እንዴ?
መጽሐፍ ቅዱስ ማስረጃ አለሽ?
አንድ አካልማ አንድ አካል አይ አንድ አካል እሷ ብትል
ቆይ ሶፊ ቆይ እንጨርስ። ሶፊ ቆይ
ግባ ግባ ግባ፣ አስገባው እንዳነቀው ሶፊ
መግባት ሳይሆን ይኸውልሽ አንድ አካል ለባልና ሚስት ነው።
መጽሐፍ ቅዱስ ቆይ፣ መጽሐፍ ቅዱስ ማስረጃ አለ? አንድ አካል ናቸው።
ለባልና ለሚስት ነው፣ አንድ አካል ናቸው።
ለምሳሌ
አንድ አካል ናቸው ስትይ፣ አንድ አካል ናቸው ስትይ
እኔና አንተ፣ አንተም ተዘገጃጅ፣ እኔና አንተ ተዘገጃጅተን በዚህ ጉዳይ ላይ በደንብ ፍርፍር አድርገን ለማስተማር እንግባ።
ዝግጅት ያስፈልገዋል። ሁሌ አትማማሩም ስለ ስላሴ?
አይ እንማማራለን እንጂ እናስተምራለን እኮ።
እዛ እኮ ከዛ ከዛ
አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ደግሞ መንፈስ ቅዱስ ነው።
አይ አንድ አካል ናቸው ያልሽውን ትንሽ እንድታስረጅም ብዬ እኮ ነው። ይቅርታ።
እንዴት?
ወደ እግዚአብሔር አብ የምንቀርብበት የሚለውን መዝሙር ታውቁታላችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙር፣ አንድያ ልጁን የምናውቅበት፣ ወደ እግዚአብሔር አብ የምንቀርብበት እውነተኛ አማናዊ መንገድ ጌታ ኢየሱስ ክርስቶስ ነው። አብን በምንም አይነት መንገድ አይተነው አናውቅም። ያየነው ግን በልጁ በኢየሱስ ክርስቶስ በኩል ነው። ያ ልጁ ኢየሱስ ክርስቶስን የላከልን ደግሞ አብ ነው። አብን ደግሞ ያየነው በወልድ በኩል ነው። በስጋ የተገለጠው ከሶስቱ አካል ማን ነው? Prophet ወልድ ነው አይደል? ቅድም ስነግርሽ የነበረው የስላሴ ትምህርት ላይ ምን ማለት ነው? ቅድም ሶፊ ተናግሮታል። ስላሴ ማለት ሶስትነት ነው። እግዚአብሔር በአካል አንድ አይደለም። እሺ Prophet፣ ሶስት ሶስት ሲባል ፍጹም ገጽ አካል ያለው ማንነት ያለው ሶስት አካል አለ፣ ግን በአንድ መለኮት የተዋሃደ አንድ ባህሪ፣ አንድ መለኮት፣ አንድ አምላክ፣ ግን ሶስት አካል እኔ ማለት የሚችል ሶስት አካላት አለ በስላሴ፦ አብ፣ ወልድ፣ መንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ። አብ ከዘላለሙም አባት፣ ወልድ ከዘላለሙም የእግዚአብሔር ልጅ፣ መንፈስ ቅዱስ ደግሞ ከዘላለሙም ከእግዚአብሔር የሚወጣ ወይም የሚሰርጽ ሕይወትን የሚሰጥ ተብሎ ይገለጣል። ስለዚህ በአምላክነት አንድ ነው። ልክ የእኛ የክርስቲያኖች፣ የኦርቶዶክሳውያን ክርስቲያኖች፣ ክርስቲያን የሚል ሁሉ መገለጫው ወይም እምነቱ ምን መሰለሽ? ልክ ሙሴ ዘዳግም 6:4 ላይ እንደተናገረ እግዚአብሔር እስራኤል ሆይ ስማ፣ እግዚአብሔር አምላካችን ስንት አምላክ ነው? አንድ አምላክ ነው። እግዚአብሔር አምላክ አንድ አምላክ ነው። ይሄ አምላክነቱ ጌትነቱ ፈጣሪነቱ አንድነቱ ነው። በፍጥረት ዓለምን በመፍጠር በመግዛት አንድ እግዚአብሔር ነው ያለን። የክርስቲያኖች አምላክ አንድ አምላክ ነው። ግንስ አንድ አምላክ ነው ሲባል አንድ አካል ነው ማለት ነው? አንድ አካል ማለት አይደለም። አካል ማለት እንደኔ የሰው ልጆች ምንድን ነው የሚባለው? Body ወይም ሰውነት ነው የሚባለው። የኛ የሚታይ፣ የሚዳሰስ፣ የሚጨበጥ ውስንነት ያለበት ነው። የእግዚአብሔር አካል ግን ረቂቅ አካል ነው። በሁሉ ቦታ መገኘት የሚችል፣ በአንድ ጊዜ ማንነት ያለው፣ እኔነት ያለው ይሄ የስላሴ አካል የአብ የወልድ የመንፈስ ቅዱስ አካል ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ጸንቶ የሚኖር በሶስትነቱ ያለ እግዚአብሔር የተመሰገነ ይሁን። እኛ ኦርቶዶክሳውያን ክርስቲያኖች በስላሴ የምናምን አማኞች ነን። በስላሴ እናምናለን ስንል እንዲህ እናምናለን እያልናቸው፣ በስላሴ እናምናለን ስንል እንደዚህ እናምናለን እያለን፣ አብ ከዘላለሙ ያለና የሚኖር ነው። ወልድ ከዘላለሙ ያለና የሚኖር ነው። መንፈስ ቅዱስም እንዲሁ ከዘላለሙ ያለና የሚኖር አምላክ ነው እያለን፣ አብ ያልተወለደ ግን ከዘላለሙ ልጅ ያለው ያም ልጁ ደግሞ ወልድ ይባላል። መንፈስ ቅዱስ ያለና የሚኖር ከአብ ዘንድ የሰረጸ ወይም ከአብ የሚወጣ ማለት ነው። በአጭሩ ይህንን ይመስላል። እግዚአብሔር በአካል ስንት ነው ስንል እግዚአብሔር በአካል ሶስት ነው። ሶስትነቱ ግን የአካል ሶስትነቱ ፍጹም ከሰው ልጆችም ሆነ ከፍጥረት ሁሉ የተለየ ነው። ያም ረቂቅ ማንነት እኔነት ያለው ነው እያልን ነው። መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ እንደዚህ የሚል የእግዚአብሔር ቃል አለ። በመጀመሪያ ቃል ነበረ ይላል። ነበረ ብሎ ነው የሚናገረው። ያለ ነው ያልኳችሁ ይሄ ነው። ከዘላለሙ መኖሩን የሚናገር ክፍል ነው። ቃልም አለ ደግሞ መለስ አለና በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር አለ። ቃል እግዚአብሔር ነበር የተባለው ከአብ ዘንድ የነበረው ከአብም ወጥቶ ወደኛ የመጣውን እግዚአብሔር ወልድን ይነግረናል። እግዚአብሔር ወልድን ይነግረናል። ስለዚህ በስላሴ ዘንድ በስላሴ አስተምሮ ወይንም ደግሞ አንድነትና በሶስት ለምሳሌ ቅድም እግዚአብሔር አንድነቱ በምንድን ነው ስንል በአምላክነት ብዬ ነበር። ዘዳግም 6:4 ላይ እስራኤል ሆይ ስማ እግዚአብሔር አምላካችን ስንት አምላክ ነው? አንድ አምላክ ወይም አንድ እግዚአብሔር ነው ያለው። እንደገና ወደ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ላይ፣ ምዕራፍ 2 ከቁጥር 5 ላይ ምን ይላል? አንድ እግዚአብሔር አለና ብሎ ነው የሚጀምረው። ስለዚህ ስንት እግዚአብሔር ነው ያለው? አንድ። በአምላክነት እግዚአብሔር አንድ ነው ማለት ነው። በአካል ስንል ምን ማለት ነው? አብ ራሱ የሆነ ረቂቅ አካል አለ። ወልድም የራሱ የሆነ ረቂቅ አካል አለው። መንፈስ ቅዱስም የራሱ የሆነ ረቂቅ አካል አለው እያለ ነው። በአጭሩ ይሄ ነው ትምህርቱ። ግን አንድነታቸው ደግሞ ስንል አብ አባት ነው፣ ወልድ ደግሞ ልጅ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን አለ ጌታ ኢየሱስ ክርስቶስ ሲናገር። እኔና አብ ምንድን ነን? እኔና አብ አንድ ነን ብሎ ይናገራል። እና ይህን ልናውቅ ይገባል።